መጽሐፍ ቅዱስ ሲናገር ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፅ ጋር ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ኅብረት አለው ይላል። ሁለተኛ ቆሮንቶስ 6:14። በማይመች አካሄድ ከማያምኑ ጋር መጠመድ ማለት ምን ማለት ነው? በጥንት ጊዜ ይሄ ቃል በተጻፈበት ጊዜ ያ society በበሬ ነበር የሚያርሰው እና አሁንም ኢትዮጵያ ውስጥ ብዙ የአፍሪካም የኤዥያ ሀገራትም ላይ የተለመደ ነው። እስካሁን ያለ ነገር ነው በበሬ ማረስ። እና በበሬ ሲታረስ ቀንበር ሁለት በሬዎች ላይ ተጭነው ቁመታቸው ተመጣጣኝ የሆኑ በሬዎች ወይም ሌሎች የጋማ ከብት ሊሆኑ ይችላሉ። እነሱ ላይ ቀንበር ተጭኖ በሬዎቹ ሞፈሩን፣ ሞፈር የሚባል ይሄ ማረሻውን እየጎተቱ በቀንበሩ ላይ attach የሚደረግ ወይም የሚያያዝ ሞፈር እየጎተቱ መሬት ይታረሳል ማለት ነው። በበሬ ጉልበት ነው። መጽሐፍ ቅዱስ ሲናገርም ብዙ እህል በበሬ ጉልበት ነው። እንደዛ አይነት ነገር አለ አይደል? እንደዛ አይነት ጥቅስ አለና በሬዎቹ ሲጠመዱ ቁመታቸው ተቀራራቢ መሆን አለበት። አንዱ በሬ በድካም እንዳይሞት ወይም አንዱ በሬ ብቻ እንዳይጎትት ወይም የጋማ ከብትም ከሆነ ቁመታቸው ተቀራራቢ መሆን አለበት። በሬና የጋማ ከብትም ጠምዶ የማረስ ነገር አለ። ስለዚህ መጠመድ የሚለው ቃል ሁለት በሬዎች ወይም የጋማ ከብቶች ላይ ቀንበር ተጭኖ እንደዚህ እንደምታዩት ያ በቀንበር ተያይዘው ሁለቱም በሬዎች ገበሬው ወደሚነዳቸው ቦታ አንድ ላይ ይጓዛሉ ማለት ነው። ልክ የመኪና ጎማን አስቡት። መኪና ጎማ አራት ወይም ከዛ በላይ ጎማ ቢኖረውም በመሪው ወደ ፈለጋችሁት እንደምታሽከረክሩት በሬዎችም ሲጠመዱ እንደዛ አንድ የሆነ ፍሰት ይኖራቸዋል ማለት ነው። ያ ሳይሆን ቀርቶ ግን በማይመች አካሄድ ሁለት በሬዎች ወይም የጋማ ከብቶች ቢጠመዱ ወይ አንዱ በሬ ይወድቃል፣ አንዱ በሬ ወይ በድካም ይሞታል። የሚፈለገውን አይነት ውጤት ማግኘት አይቻልም። እኩል ቁመት ወይም እኩል ጉልበት የሌላቸው በሬዎች አንድ ላይ ቢጠመዱ ማለት ነው። መኪና ጎማም አስቡት። አንዱ ጎማ ትልቅ ቢሆን ራዲየሱ፣ አንዱ ደግሞ ትንሽ ቢሆን መኪናው ይገለበጣል፣ ፍጥነት ላይ መሄድ አይችልም። ከማያምኑ ጋር በማይመች አካሄድ ስንጠመድ እንደዛ ነው። ብዙ ጊዜ የእኛ ችግር ምንድን ነው? የማያምኑ ጓደኞች ይኖሩናል። ሰው ሲያሙ አብረን እናማለን። ስለ ዘፈን ሲያወሩ፣ ስለ ቴዲ አፍሮ ሲያወሩ፣ ስለ ፖለቲካ፣ ስለ ብሔር፣ ስለ ዘር ሲያወሩ አብረን እኩል እናወራለን። ይሄ በማይመች አካሄድ መጠመድ ነው። ስለ በጋብቻም ላይ ይሄ ነገር ያለ ነው። አንድ አማኝ የሆነ ወንድ ወይም አማኝ የሆነች ሴት ከማያምን ሰው ጋር ትዳር ቢመሰርቱ ተመሳሳይ ነገር ነው የሚሆነው። አንቺ ትጸልያለሽ፣ እዚህ ጋር እግዚአብሔርን ትፈልጊያለሽ፣ ታገለግያለሽ። ሰውየው ግን የለም፣ አይጸልይም። ሌላ ሌላ ነገር ውስጥ ያለ ነገር ነው። ይሄ አይቆምም፣ አይጸናም እንደዚህ አይነት ትዳር። ወይም ደግሞ ውጤቱ መጨረሻው መጥፎ ነው የሚሆነው። የማይሆኑ፣ በትክክል ያልተያዙ፣ እግዚአብሔርን የማይወዱ፣ የማያመልኩ ልጆችን መፍጠር፣ ቤተሰብ መፍጠር ሌላ ራስ ምታት፣ ሌላ ጭንቀት ነው የሚሆነው በተለይ ለሚያምነው ሰው። ስለዚህ ከማያምኑ ጋር በማይመች ሁኔታ አትጠመዱ፣ ብርሃን ከጨለማ ጋር ምን ህብረት አለው ይላል ወገኖቼ። ስለዚህ ትዳር ስንመሰርት ጊዜ ወስደን እግዚአብሔርን ይፈራል ወይ ይሄ ሰው? እግዚአብሔርን ትፈራለች ወይ? እግዚአብሔርን የእውነት ያመልካሉ? ብዙ ብዙ ጊዜ ሰዎች የአምልኮ መልክ ኖሮን ግን ውስጣችን ከእግዚአብሔር ጋር ያልተገናኘ ብዙዎች አለን። ቤተ ክርስቲያን እንሄዳለን፣ እልል እንላለን፣ ልሳንም ብዙ እናወራለን፣ ሌላ ሌላ ነገርም እንሆናለን። ግን ከእግዚአብሔር ጋር እውነት connected ላንሆን እንችላለን እና በጣም dangerous ነው እንደዚህ አይነት ግንኙነት። በተለይ failure ነው መጨረሻው፣ ውድቀት ነው የሚሆነው እና ይህንን በጥሞና አገላብጠን አይተን ነው ትዳር መመስረት ያለብን። እኔም ያለፍኩበት ነገር ስለሆነ የማወራውን ነገር ስለማቅ ነው። ጓደኝነትም ስንመሰርት፣ ጉርብትናም ስንመሰርት ከእግዚአብሔር የማይለየን፣ በሐሜት ሰው እንድንገድል የማያደርገን፣ በቅድስና እንድንኖር የሚያደርገን ህብረት ነው። ካልሆነ ብቻችንን ብንኖር ችግር የለውም። ብቻችንን ኖረን ብቻችንን ብንሞት ችግር የለውም። እግዚአብሔር ደግሞ እንደ ራሳችን እንደሱ ያለ ሰው ይሰጠናል።
ይህ ምንም ጥርጥር የለውም። ግን ባይሆንም እንኳን ብቸኝነቱ ይሻላል። ለዚህ ምስል ስገዱ ሲላቸው ንጉሱ ሲድራቅ ሚሳቅና አብደናጎን አንሰግድም ንጉሥ ሆይ፣ አምላካችን ከዚህ ካነደድከው ከእቶኑ እሳት ያድነናል፣ ባያድነንም እንኳን እንደማንሰግድ እወቅ አሉት። እንደዛው ነው መሆን ያለብን። ካልሆነ ከጨለማ ጋር ህብረት እያደረግን ነው። ከዲያብሎስ ጋር ህብረት እያደረግን ነው። መጨረሻችን ጥፋት ነው።